ሚካኤል በላይነህ የሙዚቃ ገጻችን ተረኛ ነው። ሚካኤል በላይነህ ተወልዶ ያደገው አዲስ አበባ ነው። የከፍተኛ ትምህርቱን እንደጨረሰ ባህር ዳር በሚገኘው የቀድሞ ፖሊቴክኒክ ኮሌጅ በ industrial electronic በ advanced ዲፕሎማ ተመርቋል። በተጨማሪም በአዲስ አበባ ዩኒቨርሲቲ በ political science ና በዓለም አቀፍ ግንኙነት ዲግሪውን ተቀብሏል። ሚኪ ለሙዚቃ ያለው ፍላጎት የተለየ ነበር። በአዲስ አበባ ዩኒቨርሲቲ መደበኛ ትምህርት በሚከታተልበት ወቅት በትርፍ ጊዜው የፒያኖ ኮርሶችን በግል መምህር በያሬድ ሙዚቃ ትምህርት ቤት ይወስድ ነበር። በዚህ ጊዜ ነበር በሙዚቃ የመዝፈንም ችሎታ እንዳለ የተረዳው። ችሎታ እንዳለውም ከጥቂት ጊዜ በኋላ እንዳወቀ ወደ መዲና ባንድ በመቀላቀል በትርፍ ሰዓት የእንግሊዝኛ ሙዚቃን በመጫወት ማስመስከሩን ቀጠለ። በእነዚህ ጊዜያት የተለያዩ የእንግሊዝኛ ሙዚቆችን ከመዲና ባንድ፣ ከኤክስፐርት ባንድ ጋር በመሆን መጫወት ችሎ ነበር። ሚኪ ችሎታው በተለያዩ መድረኮች ያስመሰከረ ሲሆን በተለይም ከታዋቂው ፒያኒስት ጌታቸው ደገፉ፣ ሳክስፎኒስት አበበ ካሳ ጋር በመሆን በኮንኮርድ ፒያኖ ባር የሙዚቃ አድማጩን ያዝናና ሲሆን በተጨማሪም በ1950ዎቹና 60ዎቹ የአሜሪካ ሙዚቆች የነ ናት ኪንግ ኮል፣ የነ ፍራንክ ሲናትራ፣ የነ ሬይ ቻርልስን ሙዚቃ ሲጫወት ያሳየው ክህሎት ልዩ ነበር። የኢትዮጵያን ወርቃማ ዘመን ሙዚቆች የሚባሉትን የነ ባታ ገብረ ሕይወት፣ ጌታቸው ካሳ፣ ግርማ በየነ፣ ሰይፉ ዮሐንስ፣ ተሾመ ምትኩ ሙዚቆችን አሳምሮ በመጫወት የሚደርስበትም አልነበረም። ሚካኤል ወደ ራሱ ስራም መጥቷል። መለያ ቀለሜ ከግርማ ይፍራሸዋ ጋር ነው። ምናልባት ከፒያኖ ጋር ያለው ቁርኝነት ወደ አንድ ፕሮጀክት እንዲያመራ መነሻ ሳይሆነው አልቀረም።
አምነው የወደዱ ወደው የተካዱ ተክደው የራዱ።
መለያ ቀለሜ በሚል በሀገራችን ሁለት በየፊናቸው ትልቅ ድርሻ ካላቸው ሰዎች ጋር እንዲጣመርም ሆኗል። ከታዋቂው ፒያኒስት ግርማ ይፍራሸዋና ሀገራችን ካሏት ድንቅ ጸሐፊ ተውኔት ተዋናይና ገጣሚ ጌጥነት እንየው ጋር በመሆን መለያ ቀለሜ የተሰኘውን ለየት ያለ አልበም ያበረከቱልን። ሙሉ ዘፈኖቹ በግርማ ፒያኖ የተቀናበሩ ነበሩ። በዚህ ሰዓት ነበር ሚካኤል ሌሎች ሀሳቦቹን ትቶ ሙዚቃ ሕይወቴ ነው ብሎ የወሰነው። ማህበራዊ ኃላፊነትና ሚኪ ስለ HIV ግንዛቤ ለመስጠት ታስበው በተዘጋጁ ሙዚቆች ላይ የተሳተፈው ሚኪ ከማበርከት በተጨማሪም በአብዛኞቹ ላይ ተሳትፏል ማለት ይቻላል። ማደባበስ ይቅር፣ መላመላ፣ መታመን፣ ማመን፣ ሜሊ ሃራ ይሄ የኦሮመኛ ነው የተሰኙ ዋና ዋናዎች ሲሆን የአፍሪካ ህብረት በሰናዳው ሙዚቃ ላይም አስተዋጽኦን አድርጓል።
ሐቁን እንጋፈጥ፣ አናግልል፣ አንግፋ፣ ምዕራፉ ይዘጋ እናውራው በይፋ። ማወቅ መለወጥ ነው ደፋር ግልጽ መሆን፣ ሞት አይቀር ለሁሉ ዘላለም አይኖር። ማደባበስ ይቅር፣ ማደባበስ ይቅር፣ ማግለል ነው አደጋ።
አንተ ጎዳና ሚካኤል በላይነህ ከኤልያስ መልካ ጋር በ2005 ዓ.ም የተጣመሩበት ነው። ሚኪ ከኤልያስ መልካ ጋር በመሆን አንተ ጎዳና የተባለውን የግሉን አልበም produce አድርጎ በኤሌክትራ ሙዚቃ ቤት በኩል ለአድማጭ አቀረበ። ይህ አልበም ከአድማጭ ጋር በደንብ ያስተዋወቀው ሲሆን አልበሙ በግጥም ሀሳቦቹ፣ በውብ ዜማዎቹ በሰፊ ተቀባይነትን አግኝተው ነበር። ስቄ ሸኝሻለሁ፣ እጠብቃሻለሁ እና የፍቅር ምጬ ከአልበሙ በደንብ የተሰሙ ዘፈኖች መጥቀስ ይቻላል። ሚኪ ለስለስ ያሉ የፍቅር ዘፈኖችን የሚያዜምበት መንገድ የራሱ የሆነ ቀለም ያለው ሲሆን በተለያዩ መድረኮችም ድንቅ ችሎታውን አስመስክሯል። በግል በደረሰበት ችግር ምክንያት ለተወሰኑ ጊዜያት ከሙዚቃ ራቅ ካለ በኋላም ደግሞ ተመልሶ በርትቶ ትዝታን በአዲስ አቀራረብ በነጠላ ዜማ አቅርቦ እንዲሁ ተወዳጅ ሆኖለት ነበር። ከረጅም ጊዜ መናፋፈቅ በኋላ ናፍቆትና ፍቅር የተሰኘ በዜማ በአብዛኛው ራሱ የተሳተፈበት ተወዳጅ የፍቅር አልበም በ2012-13 አውጥቷል።
ናፍቆትና ፍቅር ላይ ለአዳዲስ ግጥም ደራሲዎች እድል የሰጠው ሲሆን ከነዚህ ውስጥ ቴዎድሮስ ጸጋዬ በምሳሌነት ማንሳት እንችላለን። በቅንብሩም ሚካኤል ኃይሉንና ኪሩቤል ተስፋዬን አካቶ ነበር። በተለይም የገብረ ክርስቶስ ደስታን ግጥም ውብ ዜማ በማላበስ ስወድሽ የተሰኘ አሪፍ ስራን ያካታ ሲሆን ለዚህ ዘፈን መነሻ የሆነው የሱራፌል ወንድሙ በሬዲዮ አዲስ ዜማ ላይ ሲያቀርብ ሰምቶ ይህ አልበም በሸገር ኤፍኤም 102.1 የለዛ ፕሮግራም አድማጮች የዓመቱ ምርጥ አልበም በመባል ተመርጧል። ሚኪ ከዘሪቱ ጋር በመጣመር አንድ ነጠላ ዜማ ያበረከተልን ሲሆን የራሱ ነጠላ ዜማዎች ከአልበሙ በኋላም ለቋል። ስቄ እሸኝሻለሁና እጠብቅሻለሁ የተሰኙትን የቀደሙ ስራዎቹን ደግሞ በባህላዊ የሙዚቃ ባንድ በአዲስ አቀራረብ አሰምቶናል። ቀጣይ አሪፍ አልበም ከሚካኤል ኃይሉ ጋር እየሰሩ እንደሆነም በሚካኤል ኃይሉ የዩቲዩብ ቻናል ያስተዋወቁ ሲሆን እንደተለመደው አሪፍ አልበም እንጠብቃለን ይላል። ጽሁፉን ያገኘነው እንዳለ መረጃውን ከአዙሪት ሙዚቃ የማህበራዊ ድረገጽ ላይ ነው። ዝግጅቱ Music Profile ከሙዚቃ ገጽ።
ስቄ ሸኝሻለሁ ባዝኔ ስሞላ ቀድመሽ መተሽም ከሽ ወደ ሌላ አሁን ከጀመርሽው ከኔ መራቅ ጉዞ ሊያስቀርሽ ካልቻለ የኔ ፍቅር።